الله وبركاته። ውድና የተከበራችሁ የእሙ ሚፍታ ቻናል ተከታታዮች እንዴት ናችሁ? ውዶችዬ ከኔ ጋር አልሐምዱሊላህ ደህና ነኝ። ዛሬ በስንት ጊዜ ብቅ ብያለሁኝ። ደህና ናችሁ? ደህና ከርማችኋል? ከኔ ጋር አልሐምዱሊላህ። አላህ ሰላም ያርጋችሁ ኢንሻአላህ። ሀገራችንም አላህ ሰላም ያርግልን። እስረኞችንም አላህ ፈረጃ ቅርብ አላህ ያርግላቸው። እኛንም ባለንበት አላህ ይጠብቀን፣ ከሚወራው መጥፎ ነገር ይጠብቀን ኢንሻአላህ። መጀመሪያ ይሄ አንድ መልእክቴ ነው። ዛሬ ያው የሆነ እንትን ሂጄ ነበር ወደ ጅዳና ፓስፖርቴ አልቆ ፓስፖርት እድሳት መዲና ሰጥቼ ነበር። እዚህ ማምጣት ስለቀረ ያው እዚህ መምጣት አልቻለልኝም። ምክንያቱ አይታወቅም። እዚህ አያመጡም። ያው እዛችሁ የጅዳ ሄዳችሁ ኤምባሲ ከዛው አምጡ ብለውኝ ትናንት ሂጄ ነበር። ያው የሌሊት ጉዞ ነው፣ ጨለማ ቢሆንም አልሐምዱሊላህ ሰላም ደርሼ ተመልሻለሁ። ፓስፖርት ታድሶልኝ መጥቶ ወሰድኩ። አልሐምዱሊላህ። እና ኤምባሲ ያየሁት አንዳንድ መረጃ ስላለኝ ለእናንተ ላስተላልፍ ብዬ ነው። ብዙ ልጆች ይዘው ወንዶቹ ራሱ ሴቶች ብዙ ህፃናትም የያዙ አሉ እና እዚህ ኤምባሲ ተጀምሯል እና ፓስፖርት መሰጠት ተጀምሯል፣ አዲስ ፓስፖርት ምናምን ተብሎ ብዙ ልጆች የመጡ አሉ እዛ። እና ይሄ ነገር አልተጀመረም። ምንም የተጀመረ ነገር የለም። ህፃናቶች ብዙ ህፃናቶች ይዘው ምናምን አይቻለሁኝ እና ያው አልተጀመረም ለማለት ፈልጌ ነው። ኤምባሲ መሰጠት አልተጀመረም ጭራሽ የለም። እንደሚወራው አይደለም። እኛ ራሱ አሁን ልጅ ይዞ መሄድ ተጀምሯል፣ process ተጀምሯል ምናምን እየተባለ መዲና ራሱ እኔ ከብዙ ሰው ሰምቻለሁ። ግን ወላሂ ምንም የለም፣ ምንም የጀመሩት ነገር የለም። ምዝገባ አለ። ብዙ ልጆች አሁን ምዝገባ ይሄ ተመዘገቡ አይቻለሁኝ። ገና እቅድ ማለት ነው። ያው ምዝገባ ነው ያለው። ኢቃማ የሌላቸው በፍላጎት ለመግባት ማለት ነው። እነዛ ምዝገባ አለ ተጀምሯል። ብዙ ያውም አይቻለሁኝ ከገጠር የሚሰሩ ወንዶች ራሱ ደስም አለኝ ያኔ በቃኝ ብለው በራሳቸው በቃ ሀገሩ ምንም ካሁን በኋላ ጥቅም እንደሌለው አውቀው ሀገራችን እንገባለን ብለው ምንም የሌላቸው ወረቀት የሌላቸው ማለት ነው እዛ መጥተው ሲመዘገቡ ወላሂ በጣም እንጃ አስደሰቱኝ። ይሄን ሀገር መልቀቃቸው ምንም እስር ቤት ከመግባት እስር ቤት ገብቶ ይሁን እንደዚህ ወንድሞቻችን የእህቶቻችን ላይ የደረሰው እኛ ላይ ከመድረስ በፊት በፍላጎት ተመዝግበው ገና እንሄዳለን ብለው መመዝገባቸው ራሱን በጣም አስደስቶኛል። እኛንም ኢንሻአላህ በፍላጎት ምንገባ እንደው ሰዓቱን አድርስልኝ አልኩኝ። ወላሂ እነሱን ሳይ በጣም እንትን አልኩኝ። ኧረ የእኔ ሰዓት እንደው በፍላጎት መቼ ነው ሀገር የምገባው ብዬ ማለት ነው። እና ብዙ ሴቶችም ልጆች ሴቶች አይቻለሁኝ እና ኧረ ቆይተናል እዚህ ሀገር ካላስ በቃን ካሁን በኋላ እኮ አብቅቶበታል፣ በቃ ሳውዲ አረቢያ ሀገራችን እንገባለን ሀገራችን እንሰራለን እያሉ ማለት ነው። እና ስንት ዓመታችን ነው ስላቸው ወላሂ ግማሾቹ 8 ይላሉ፣ ግማሾቹ 10 ዓመት ወላሂ ቆይተናል ይላሉ። አይ እኛም ከዛ በላይ ነው እያልኩኝ ኢንሻአላህ። እና በፍላጎት መመዝገባቸው እንገባለን ብለው እቅድ መያዛቸው አንድ ነገር ነው፣ ያስደስታል፣ ደስ ይላል ኢንሻአላህ። እና ግን አሁን ምንም የተጀመረ ነገር የለም። ያው ምዝገባ ተጀምሯል፣ ምዝገባ አለ። ግን ፓስፖርት አዲስ ፓስፖርት ኤምባሲ የሚባለው ነገር ምንም የተጀመረ ነገር የለም። ያው ምዝገባ ነው ያለው እና ብዙ እንዲህ ልጅ እያዛችሁ ከሩቅ ቦታ ባትመጡ ጥሩ ነው ነው የምለው። ያው ለመመዝገቡ ካልሆነ በስተቀር መሰጠት ተጀምሯል የሚባለው ነገር ምንም process የተጀመረ ነገር የለም። አዲስ ፓስፖርትም መሰጠት አልተጀመረም ላላቸው ማለት ነው። ያው እድሳት ምናምን ያለው እንጂ ሌላ አዲስ ነገር ያየሁት ነገር የለም። እና ብዙ ህፃናቶችን ይዛችሁ ባትንከራተቱ ጥሩ ነው ነው የምለው። ደግሞ በዛው ባለንበት ማስተናገዳቸውን ትተዋል። አሁን እኛ ጋር መዲና ትተዋል። እኛ አሁን እዚህ መዲና ነበር የሰጠሁት፣ ግን ሊያመጡልኝ አልቻሉም። ለማምጫም ክፍዬ ነበር፣ ግን የለም ወላሂ አላመጡልኝም። ስንት ወር ቆየሁኝ፣ 2 ወር ከምናምን ጠበቅኳቸው። ከኢትዮጵያ መጥቶ ጅዳ ነው ፓስፖርቴ ነበር። ከዛ እነሱ ነበሩ መፍሩድ ማምጣት ያለባቸው፣ እነሱ አላመጡልኝም። ያው ራሴ ሄጄ ያመጣሁ ማለት ነው። እና ባለበት ቦታ ምዝገባው ምናምን እንደዛ ቢስተናገድ ጥሩ ነው። ግን ጅዳ ድረስ እየሄዳችሁ ልጆች እየያዛችሁ ባትንከራተቱ ጥሩ ነው። ይሄ መልእክቴ ነው። ይችን ላስተላልፍ ብዬ ነው ያየሁትን ማለት ነው። ምንም የተጀመረ ነገር ስለሌለ አትንከራተቱ። ጂስ ኤምባሲ መሰጠት አልተጀመረም። ፓስፖርት የጂስ ኤምባሲ ይሰጣል የተባለው ምንም የለም፣ ምዝገባ ነው ያለው። እና በፊት ያወጡ ልጆች የተጀመረላቸው እንደዛ ሙኪን ያልቅላቸው ይሆናል፣ ሳይሰጡ የቀሩ በፊት ተመዝግበው ማለት ነው እንጂ አሁን ምዝገባ ነው ያለው፣ ምንም ነገር የለም። ይችን ለማስተላለፍ ነው ዛሬ ብቅ ያልኩት። ያው ያየሁትን ነገር ላላወቃችሁ ላንገራችሁ ላስተላልፍ ብዬ ነው እንጂ አሁን ደክሞኛል፣ ገና እየገባ ነው። ያው ለእናንተ መልእክቴን ያየሁትን ላስተላልፍ ብዬ ነው ኢንሻአላህ። እና ለማንኛውም sub ም ያላረጋችሁ subscribe አድርጉኝ፣ እንዲሁም share አድርጉኝ፣ like ም አድርጉልኝ፣ comment ም ጻፍ ጻፍ አድርጉልኝ ይላለሁ ኢንሻአላህ። እና ይችን ያህል አስተላልፍ ብዬ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أنت الصاحب في السفر والخليفة في الأهل. اللهم إنا نعوذ بك من وعثاء السفر وكآبة المنظر وسوء المنقلب في المال والأهل. اللهم أنت الصاحب في السفر والخليفة في الأهل. اللهم إنا نعوذ بك من وعثاء السفر وكآبة المنظر وسوء المنقلب في المال والأهل. مقرنين وإنا إلى ربنا لمنقلبون. اللهم إنا نسألك في سفرنا هذا البر والتقوى ومن العمل ما ترضى. اللهم هون علينا سفرنا هذا واطو عنا بعده. اللهم أنت الصاحب في السفر والخليفة في الأهل. اللهم إنا نعوذ بك من وعثاء السفر وكآبة المنظر وسوء المنقلب